ተመልካቾች፣ የኢቢኤስ አዲስ ነገር የዜና መጽሔት ጥንቅሮቻችን ነው መከታተል ላይ ያላችሁት። በቀጣይ ደግሞ በዝርዝር የምንመለከታቸውን የሀገር ውስጥ ጉዳዮችን ወደ እናንተ የምናደርስ ይሆናል።
በኢትዮ ሱዳን ድንበር አካባቢ የሱዳን መንግስት ተጨማሪ ቦታዎችን እንደያዘና ግንባታም እያከናወነ መሆኑ ተቀባይነት የሌለው ተግባር ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ በሰጠው ሳምንታዊ መግለጫ ገልጿል።
ከሚኒስቴር መስሪያ ቤቱ ሳምንታዊ መግለጫ በኋላ ከሳውዲ አረቢያ እየተመለሱ ስለሚገኙ ዜጎች ማብራሪያ የሰጠው የሰላም ሚኒስቴርም እስካሁን ከመጡት አብዛኞቹ ወደ ቤተሰቦቻቸው እንደተሸኙ የገለጸ ሲሆን ችግሩን በዘላቂነት ለመፍታት ስለመታሰቡም አመልክቷል። ሪፖርተራችን ኤርሚያስ በጋሻው በዚህ ጉዳይ ላይ ተጨማሪ አለው።
በሳምንቱ በፖለቲካ ዲፕሎማሲ ዘርፍ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከመንግስታቱ ድርጅት የፖለቲካና ሰላም ጉዳዮች ምክትል ዋና ጸሐፊ ጋር አዲስ አበባ ላይ መገናኘታቸው ተገልጿል። በዚሁ ጊዜም በተለያዩ ወቅታዊ ጉዳዮች ላይ ውይይት ማድረጋቸው የተነገረ ሲሆን ድርጅቱ በሽብር የተፈረጀው ቡድን ስለሚፈጽማቸው ጥሰቶች ድምፁን ማሰማት እንደሚኖርበት ተገልጾላቸዋል ተብሏል።
በመንግስት በኩል የተወሰደው የተኩስ ማቆም ስምምነት በሌላው ቡድን፣ በዚህ ህገወጥ ቡድን ስምምነት reciprocate አልተደረገም። ጭራሹኑ ጥሰት ነው ያለው። በአንዳንድ አካባቢዎች ሁኔታዎችን የማክረርና የመዝመት ነገሮች ናቸው እንደምታውቁት ያለው ማለት ነው። በዚህ ዙሪያ የተባበሩት መንግስታት ድርጅት ድምፅ ማሰማት እንዳለበት ነው ማሳሰቢያ የተሰጣቸው።
የአልጄሪያ የውጭ ጉዳይ ሚኒስትር በመዲና አዲስ አበባ ተገኝተው ጉብኝት ማድረጋቸው ሌላኛው የተነሳ ጉዳይ ሲሆን ሚኒስትሩ ከከፍተኛ የመንግስት የስራ ኃላፊዎች ጋር ውይይት ማድረጋቸውና በተለይም አልጄሪያ የአረብ ሊግ አባል ሀገር ከመሆኗ ጋር ተያይዞ ሊጉ በኢትዮጵያ ኪሳራ እያደረገ ያለው እንቅስቃሴ ተገቢነት የሌለው መሆኑን እንዲገነዘቡ ለማድረግ ተሞክሯል ተብሏል። ከዚህ ባሻገር አልጄሪያ፣ ናይጄሪያ፣ ደቡብ አፍሪካ እንዲሁም ኢትዮጵያ አባል የሆኑበት ቡድን አራት የተሰኘው ስብስብ የአፍሪካን ጉዳዮች በዓለም አቀፍ ደረጃ በሚያንጸባርቅበት ሁኔታ ላይ ውይይት ተደርጓል ተብሏል። አልጄሪያም የኢትዮጵያ አየር መንገድ ወደ አልጀርስ ሲያደርግ የነበረውን በረራ እንዲቀጥል ከመጠየቋ ባለፈ በተነሱት ጉዳዮች ዙሪያ ከኢትዮጵያ ጋር ተባብራ ለመስራት ፍላጎት እንዳላት አረጋግጣለች ተብሏል። ጅቡቲና ሱዳንን ጨምሮ በቀጠናው ከሰሞኑ ለተሰሙ ፖለቲካዊ ጉዳዮችም የኢትዮጵያን መንግስት አቋም የተጠየቁት አምባሳደር ዲና ሙፍቲ ተከታዮቹን ምላሾች ሰጥተዋል።
ማት እንትኖች አሉ፣ አሁን intention ኖች አሉ። የኢትዮጵያን ጥቅም በቀጥታም ሆነ በተዘዋዋሪ መንገድ ለመጉዳት ከጎረቤት ሀገሮችም ጋር misperception ውስጥ ለመክተት፣ ጥርጣሬ ውስጥ ለመክተት የሚባሉ ነገሮች አሉ። በ news መልክም በሚዲያም ጭምር ነው፣ በ disinformation ጭምር ጅቡቲ ኢትዮጵያ ልትወጋ ነው፣ የኢትዮጵያን ጠላት እያሰለጠነች ነው ተብሎም ሊቀርብ ይችላል። ይህም obviously አንድ እርግጠኛ መሆን ያለብን ነገር የእኛ መከላከያ ሰራዊት intact ነው። በጠረፍ አካባቢ የሚመጣውን threat እንደ ማንኛውም ጊዜ ይከላከላል ነው። ከዚህ ሳንወጣ ሻዕቢያ ማነው አልሸባብ ጋር ያለውን ጉዳይ በተመለከተ አልሸባብ የአካባቢ threat ነው። ተዳከመ እንጂ በየጊዜው ይዳከማል እንጂ አልጠፋም። ሶማሊያ ውስጥ somehow አለ፣ ይንቀሳቀሳል በየጊዜው። አሁን ደግሞ ሶማሊያ ውስጥ የምርጫ የምንም politics መኖሩን አጋጣሚ ተጠቅሞ እዚህም እዛም ይላል፣ ወደዚህም አካባቢ ይገፋል። በየጊዜው ግን as usual እየተገታ የሚሄድበት ሁኔታ ነው ያለው። አዲስ development አለ ወይ ኢትዮ ሱዳን የሚለው፣ ሱዳኖች intransigence ኡን ቀጥለው አንዳንድ ቦታ ድልድይ መስራት፣ ጭራሽ settlement እንደዚህ አይነት እየሞከሩ ያለበት ሁኔታ ነው ያለው። ይህም በፍጹም አያዋጣችሁም፣ አያስኬዳችሁም እየተባሉ ያለበት ሁኔታ ነው ያለው።
በዜጋ ተኮር ዲፕሎማሲ በተለይ በሳውዲ አረቢያ የበዛ እንግልት እያስተናገዱ የሚገኙ ዜጎችን ወደ አገራቸው የመመለስ ተግባር ተጠናክሮ መቀጠሉ የተነሳ ሲሆን እስካሁን 42,000 የሚጠጉ ዜጎችን መመለስ መቻሉም ተመልክቷል። በዚህ መግለጫ ላይ በሰላም ሚኒስቴር የሕግ ማስከበር ዳይሬክተር የሆኑት አቶ አምባዬ ወልዱ ዜጎችን ከመመለስ ባሻገር ወደ አገራቸው ከገቡ በኋላ ያለውን ሂደት አብራርተዋል። ከተመለሱ ዜጎች መካከል ከፍተኛው ቁጥር የሚይዙት ከትግራይና ከአማራ ክልል የተሰደዱ መሆናቸውን ለማወቅ መቻሉንም ዳይሬክተሩ አንስተዋል። በትግራይ ባለው ሁኔታ ምክንያት ወደ አካባቢያቸው መመለስ ላልቻሉ ዜጎች መንግስት በማቆያ ጣቢያዎች አስፈላጊውን አቅርቦት እያቀረበ እያቆያቸው መሆኑን የገለጹ ሲሆን ሌሎቹ የኪስና የትራንስፖርት ገንዘብ እየተሰጣቸው ሁሉም ወደየአካባቢያቸው መመለሳቸው ተነግሯል። ከዚህ ባሻገር ተመላሾች የስራ ዕድል እንዲያገኙ እየተደረገ ያለው ጥረትም ተነስቷል።
እንግዲህ በአጠቃላይ እንደ መንግስት በክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ በሀገር አቀፍ ደረጃ ኮሚቴ ተዋቅሮ፣ ምክንያቱም ባለቤቶች ክልሎች ናቸው። ከዛ ውጭ የፌዴራል መንግስት አንዳንድ ተቋማት የሚመለከታቸው ተቋማት ጋር በመቀናጀት በዘላቂነት እነዚህን ዜጎች በፍጥነት ወደ ህይወታቸው የሚቀይር ስራ እድል ፈጠራ ማስገባት ካልተቻለ አስቸጋሪ የሚል ሀሳብ ስለመጣ በቀጥታ እቅድ ታቅዶ ወደ ስራ የተገባበት ሁኔታ አለ። በተለይ በተጨማሪ የምንጠቅሰው የፌዴራል የስራ እድል ፈጠራ ኮሚሽን በርካታ የስራ እድል ፈጠራ ፕሮግራሞች አሉት፣ እቅድ አለው። ከዛ እቅድ አንጻር ለእነዚህ ዜጎች ማዕከል ያደረገ እቅድ እንዲያቅድ ተግባብተን ወደ ስራ እነሱም የገባበት ሁኔታ አለ። የሰራተኛና ማህበራዊ ጉዳይ ሚኒስቴር ዋና ተግባር የሚሆነው የዜጎችን በእያንዳንዱ ክልል አሁን የጠቀስኩላችሁን ክልል ቁጥር እና ዝርዝር መረጃዎችን ለክልሎች በአግባቡ በማድረስ ክልሎች እነዚህን ዜጎች ተቀብለው የስራ እድል ፈጠራ በሚመቻችበት ጊዜ እነሱን consider ያደረገ ስራ እንዲሰራ የማድረግ ስራ እየሰራ ነው ያለ የሰራተኛ ማህበራዊ ጉዳይ ሚኒስቴር።
የሰላም ሚኒስቴር በተለይም ከፍተኛ ቁጥር ያላቸው ዜጎች ከሚሰደዱባቸው ክልሎች አመራሮች ጋር ችግሩን በዘላቂነት መፍታት በሚቻልበት ሁኔታ ላይ ውይይት ለማድረግ ማቀዱንም ገልጿል። ዜጎች ለተሻለ ኑሮ ሲሉ በብዛት በሚጓዙባት በዚች የባህረ ሰላጤ ምድር አሁንም ስቃይ መከራቸው አላቆመም። አሁንም ቢያንስ 60 ሺህ የሚጠጉ ዜጎች በአስቸጋሪ ሁኔታ ውስጥ እንደሚገኙም ተነግሯል። በዚህ መነሻነትም የመንግስት የመመለስ ከመለሰ በኋላም የማቋቋም ጥረት ተጠናክሮ ይቀጥላል ተብሏል።